እንደምን ቆያችሁ የተከበራችሁ የፊደል ሚዲያ ቤተሰቦች፣ አሁን የደረሱን ሰበር መረጃዎች አሉ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ ቀጥተኛ ትዕዛዝ በመስጠት መከላከያን መምራት ጀምረዋል። ጠቅላይ ሚኒስትሩ በሰጡት ቀጥተኛ ትዕዛዝም የአየር ድብደባ መካሄዱን የጦር ግንባር ምንጮቻችን ነግረውናል። ትናንት በወቅታዊ ሀገራዊ ጉዳዮች ዙሪያ መክሮ አቅጣጫዎችን ያስቀመጠው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የመከላከያ ሰራዊትና ሌሎች የጸጥታ አካላት በቅንጅት ተዘጋጅተው ወደ ተለየ እርምጃ እንደሚገቡ ከውሳኔ ላይ መደረሱንና በዚህም ለውጥ እንደሚኖር የፓርቲው ስራ አስፈጻሚ ኮሚቴ አባልና የመከላከያ ሚኒስትር ዶክተር አብርሃም በላይ ገልጸዋል። እርምጃው ምን እንደሚሆን ግን ሚኒስትሩ በዝርዝር አላብራሩም። ከፓርቲው ፕሬዝዳንት ከክቡር ጠቅላይ ሚኒስትር ጀምሮ ወደ ግንባር ሄደን እኛ መስዋዕት ሆነን ኢትዮጵያን ለማዳን ወስነናል። ይህንንም በተግባር ከዛሬ ጀምሮ በመንቀሳቀስ የምናሳየው ይሆናል ሲሉ የብልጽግና ስራ አስፈጻሚ አባል ዶክተር አለሙ ስሜ ተናግረዋል። በዚህም መሰረት ወደ ግንባር የዘመቱት የጦር ኃይሎች ጠቅላይ አዛዥና የሀገሪቱ ጠቅላይ ሚኒስትር አብይ አህመድ ዛሬ ሌሊቱን ቀጥተኛ ትዕዛዝ በመስጠት በመሩት ኦፕሬሽን በተካሄደ የአየር ድብደባ በ9 መኪና በቀወት ወረዳ በቀወት ቀበሌ በዶራ ሰሜት አድርጎ ወደ ሌባ መስቀያ ሲጓጓዝ የነበረው የህወሓት ታጣቂ ቡድን ተደምስሷል። ጠቅላይ ሚኒስትሩ ትናንት ምሽት ላይ ኢትዮጵያ የሚለውን የነጻነት ስም የማስጠበቅ የታሪክ አደራ አለብን በሚል ርዕስ በማህበራዊ መገናኛ ገጻቸው ላይ ባሰፈሩት ጽሁፍ ከህዳር 14 2014 ዓ.ም ጀምሮ ወደ ጦር ግንባር እንደሚዘምቱ አስታውቀዋል። ከእንግዲህ እኔ መከላከያን በግንባር ሆኜ ለመምራት ከዛሬ ጀምሮ ወደ ትግሉ ሜዳ እዘምታለሁ ብለዋል። ጠቅላይ ሚኒስትር አብይ ለመላው ጥቁር ህዝቦችና ለኢትዮጵያውያን ሲሉ ባስተላለፉት መልእክት ሌሎችም ፈለጋቸውን እንዲከተሉ ጥሪ አቅርበዋል። ጠቅላይ ሚኒስትሩ በዚሁ ጽሁፋቸው የውጭና የውስጥ ጠላቶቻችን ብለው የገለጿቸው ኃይሎች ተቀናጅተው መዝመታቸውን ጠቁመው አሁን ኢትዮጵያን ለመታደግ የመጨረሻውን ፍልሚያ የምናደርግበት ጊዜ ላይ ነን ብለዋል። የእኛ መዝመት የሚፈጥረውን ክፍተት ከግንባር የቀሩት የክልልና የፌዴራል አመራሮች በሙሉ አቅማቸው ይሰራሉ ሲሉም አክለዋል። በአፋር ግንባር የህወሓት ዋና ማዘዣ የሆነው ምሽግ ተሰበረ። ጀግናው መከላከያ ሰራዊትና የአፋር አናብስቶች በጋራ ባደረጉት ተጋድሎ የታጣቂው ህወሓት ቡድን ዋና ማዘዣ የሆነው የለገተሚራን ምሽግ ሰብረዋል። የለገተሚራ ምሽግ ህወሓት ወደ ጭፍራና ወደ ወአማ ግንባሮች ስምሪት የሚሰጥበት ስትራቴጂክ ቦታ ነበር። ከዚህ በተጨማሪም በሽብርተኝነት የተፈረጀው ህወሓት ታጣቂዎች በተደጋጋሚ ጊዜ ወደ አፋር ኤሊ ውሃ መድፍ ሲተኩሱበት የነበረ ምሽግ ሲሆን አሁን በመከላከያና በአፋር አናብስቶች ቁጥጥር ስር መግባቱ ተነግሯል። የቡድኑ አባላትም በቦታው የነበሩትን የቡድን መሳሪያዎች አውድመው ወደ ባቲ ከተማ መሸሻቸውን ከግንባር የተገኘው መረጃ ያመለክታል። የምስራቅ እዝ መከላከያ ሰራዊትና የበረሃ አናብስቱ የአፋር ህዝባዊ ሰራዊት ጥምር ጦር ከባቲ ወደ ኮምቦልቻ አቅጣጫም የህወሓትን ኃይሎች እንደ ቅጠል እያረገፈ ሲሆን የባቲ ከተማ ዛሬ ወይም ነገ በወገን ጦር ስር እንደምትወድቅ ወታደራዊ መረጃዎች ጠቁመዋል። የህወሓት ቡድን የተራራ ውጊያ ማንም አይችለውም ቢባልም በምስል ጭምር የደረሰን የለገተሚራ ውጊያ ቡድኑ አቅመቢስ መሆኑን ያሳየና ማንም አይችለውም የሚለው የሐሰት ፕሮፓጋንዳ መሆኑን ያጋለጠ ነው። በተያያዘ መረጃ ሞላሌ ላይ በተወሰደ የአየር ድብደባ 3 መኪና ሙሉ የጠላት ጦር ከጥቅም ውጭ ሆኗል። የአብኑ ክርስቲያን ታደለንና አትሌት ፈይሳ ሌሊሳን ጨምሮ በርካቶች ከጠቅላይ ሚኒስትር አብይ ጋር እንዘምታለን አሉ። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ መከላከያን በግንባር ሆነው ለመምራት ከዛሬ ጀምሮ ወደ ትግሉ ሜዳ እንደሚዘምቱ ካሳወቁ በኋላ የአብን አመራርና የኢፌዴሪ የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ከጠቅላይ ሚኒስትሩ ጋር እንደሚዘምቱ በይፋዊ የማህበራዊ ትስስር ገጻቸው ላይ አሳውቀዋል። አቶ ክርስቲያን ታደለ ለሀገር አንድነትና ለሕዝብ ደህንነት የምንሰስተው ሕይወት የለምና እኛም ከጠቅላይ ሚኒስትሩ ጋር እንዘምታለን፣ ሕዝቤ ሆይ ተከተል ሲሉ ነው በገጻቸው ላይ ያሰፈሩት። በሌላ በኩል ጀግናው አትሌት ፈይሳ ሌሊሳ የጠቅላይ ሚኒስትሩን ጥሪ ተከትሎ ሀገሩን ለመታደግ ወደ ግንባር ለመዝመት መወሰኑን አሳውቋል። የጠቅላይ ሚኒስትሩ ውሳኔ ትክክል ነው ያለው አትሌት ፈይሳ በዚህ ሰዓት በሀገራችን ላይ የተቃጣውን ችግር ልክ አባቶቻችን በአድዋ እንዳደረጉት እኔም በግንባር ሄጄ የሚጠበቅብኝን እወጣለሁ ብለዋል። ከዚሁ ጋር በተያያዘ የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በሁለቱም ግንባር እናሸንፋለን፣ በአንድ በኩል በሀገር ሕልውና ላይ የተቃጣውን የጦርነት ግንባር፣ በሌላ በኩል ደግሞ ከዚህ ጋር ተያይዞ የሚመጣውን የኢኮኖሚ ተጽዕኖ በኃላፊነትና በሀገራዊ አንድነት አሸንፈን እናልፈዋለን ብለዋል። ኢንጂነር ታከለ ኡማ ኢትዮጵያን ማቆየት የሁላችንም ኃላፊነት ነው ብለዋል። ከአምቦ በቅርብ ርቀት ላይ በምትገኘው ሚዳቀኝ ወረዳ ሶስት የአካባቢው ባለስልጣናት በታጣቂዎች ተገደሉ። በኦሮሚያ ክልል በምዕራብ ሸዋ ዞን ሚዳቀኝ ወረዳ ሶስት የአካባቢው ባለስልጣናት ባደፈጡ ታጣቂዎች ሲገደሉ አንደኛው የመቁሰል ጉዳት ደርሶበታል። ግድያው የተፈጸመው ባለፈው ሳምንት መጨረሻ ላይ ሲሆን የተገደሉት ግለሰቦች በተለያዩ የኃላፊነት ደረጃ ላይ ያሉ መሆናቸውን የኦሮሚያ ብልጽግና ፓርቲ የሕዝብ ግንኙነት ኃላፊ አቶ ግዛቸው ገቢሳ ገልጸዋል። ግለሰቦቹ ወደ አምቦ ከተማ ሄደው ሲመለሱ በታጣቂዎቹ መገደላቸውንና የድርጊቱ ፈጻሚዎች የኦነግ ሸኔ ታጣቂዎች መሆናቸውን የአካባቢው ባለስልጣናት ተናግረዋል። ግድያው የተፈጸመባቸው አቶ ለሚ ገብሬ የወረዳው ጥቃቅንና አነስተኛ ተቋማት ኃላፊ፣ ወይዘሮ ደራርቱ ተስፋዬ የወረዳው የብልጽግና ፓርቲ ተጠሪና አቶ ወንድሙ ዱጋሳ የወረዳው የህብረት ስራ ኃላፊ መሆናቸውን የምዕራብ ሸዋ ዞን ኮሚኒኬሽን አቶ ተስፋዬ ምሬሳ ገልጸዋል። በጥቃቱ ከተገደሉት ሰዎች በተጨማሪ የወረዳው ምክትል አስተዳዳሪ የሆኑት አብደና አብሹ የመቁሰል ጉዳት ደርሶባቸው መትረፋቸው ታውቋል። ታጣቂዎቹ የጸጥታ አካላት በማይኖሩበት ስፍራ ላይ አድፍጠው በመጠበቅ ግለሰቦቹን ይጓዙበት ከነበረ ተሽከርካሪ ላይ አስወርደው የገደሏቸው መሆኑንና ከተገደሉት ሰዎች መካከል አንዷ ሴት መሆናቸውን አቶ ግዛቸው ጠቅሰው የግድያው ድርጊት እጅግ ጭካኔ የተሞላበትና በሰው ላይ የማይፈጸም ነው ብለዋል። ኃላፊው ጨምረውም ግድያው የተፈጸመው ሶስቱ ግለሰቦች ከዞን ወደ ወረዳ እየተመለሱ ባሉበት ወቅት መሆኑን አመልክተው ሰዎቹ የአካባቢያቸውን ሕዝብ በማገልገል የሚታወቁና በሕዝብ ዘንድ ተወዳጅነትን ያተረፉ ናቸው ሲሉ ጨምረው ገልጸዋል። የኦሮሞ ነጻነት ጦር ቡድን ቃል አቀባይ የሆኑት ኦዳ ተርቢ እንዳሉት በእንዲህ አይነት ድርጊቶች ውስጥ የቡድናቸው ታጣቂዎች እጅ እንደሌለበት አመልክተው ሌሎች በሚፈጽሟቸው ጥቃቶች ቡድናቸው እየተከሰሰ ነው ሲሉ አስተባብለዋል። ታጣቂዎቹ የሚፈጽሟቸው ጥቃቶች በተወሰኑ ሰዎች ላይ ያተኮረ ሳይሆን በሁሉም የአካባቢው ነዋሪ ላይ ያነጣጠረ ነው ይላሉ የኦሮሚያ ብልጽግና ፓርቲ የህዝብ ግንኙነት ኃላፊ የሆኑት አቶ ግዛቸው ገቢሳ። በአቡና ግንደበረት ወረዳ ከአንድ ቤተሰብ ውስጥ ሶስት ሰዎችን ገድለዋል። የመንግስት አመራር ብቻ ሳይሆን በቀያቸው ያሉ ንጹሐንና ትምህርት ቤት ያሉ ልጆችን ጭምር ገድለዋል። የአካባቢው ባለስልጣናት ለቢቢሲ እንደተናገሩት ታጣቂ ቡድኑን ከምዕራብ ሸዋ ዞን በማስወገድ የህግ የበላይነት የማስከበር እርምጃ እየተወሰደ ነው። በህወሓቱ አቶ ስዬ አብርሃ ወንድም ቤት በርካታ የጦር መሳሪያና ልዩ ልዩ ወታደራዊ አልባሳት ተያዙ። የአዲስ አበባ ፖሊስ እንዳስታወቀው ህዳር 13 ቀን 2014 ዓ.ም ከህብረተሰቡ በደረሰው ጥቆማ መሰረት በለሚ ኩራ ክፍለ ከተማ ወረዳ 10 አያት ዞን 2 ተብሎ በሚጠራው አካባቢ በአንድ መኖሪያ ቤት በተደረገው ፍተሻና ብርበራ 5 የእጅ ቦምብ፣ አንድ ክላሽንኮቭ ጠመንጃ ከመሰል 190 ጥይቶችና 5 ካርታ ጋር አንድ የሳንጃ የትጥቅ መያዣ ወታደራዊ ቀበቶ፣ አንድ የጥይት መከላከያ፣ የሱዳን የኤርትራና የቀድሞ የሀገር መከላከያ ሰራዊት የደንብ አልባሳት እንዲሁም ልዩ ልዩ ሰነዶችና ማህተሞች ተገኝተዋል። የለሚ ኩራ ክፍለ ከተማ የወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ዋና ኢንስፔክተር አራጌ እሸቴ የህወሓት ቡድን ለእኩይ ዓላማው መሳካት እነዚህን ወታደራዊ የደንብ አልባሳት እንደለመደው እዚህ ገብተናል፣ በዚህ ወጥተናል ሲሉ ህዝቡን ለማወናበድ ሊጠቀምባቸው እንደሚችል ተናግረዋል። በተለይም እነዚህ አልባሳትና የጦር መሳሪያዎች በህወሓት ዘንድ ቁልፍ ቦታ ካላቸው ከአቶ ስዬ አብርሃ ወንድም ከሆኑት ከሟች ፍስሐ አብርሃ ቤት በብርበራ የተገኙ ሲሆን ድርጊቱን በማጋለጥ ረገድ የህብረተሰቡ ሚና ላቅ ያለ መሆኑን ዋና ኢንስፔክተሩ ተናግረዋል። መላው የአዲስ አበባ ነዋሪዎች በሽብርተኝነት የተፈረጁት ህወሓትና ሸኔ በሀገር ላይ የቃጡትን ሀገርን የማፍረስ ሴራ ለማክሸፍ ከጸጥታ አካላት ጋር እያሳዩት ያለው መረባረብ ትልቅ ውጤቶችን እያመጣ ነው ብለዋል።
በውጭ የሚገኙ ኢትዮጵያውያን የሚልኩትን ገንዘብ በህጋዊ መንገድ እንዲልኩ ጥሪ ቀረበ። መንግስት በውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ኢትዮጵያ የሚልኩትን ገንዘብ በህጋዊ መንገድ በመላክ ለሀገራቸው ውለታ እንዲውሉ ጥሪ አቅርቧል። የመንግስት ኮሙኒኬሽን አገልግሎት ባቀረበው ጥሪ አንዳንድ ሀገራት ምጣኔ ሀብታዊ ጫናን በኢትዮጵያ ላይ በማሳደር እጅ የመጠምዘዝ እቅድ እንዳላቸውና እርዳታን የፖለቲካ ጉዳይ ማስፈጸሚያ ለማድረግ እንደሚፈልጉ አሁን ላይ ግልጽ ሆኗል ብሏል። ይህንን የሀገራትን የምጣኔ ሀብትና የእርዳታ ጫና ለመቋቋም በመላው ዓለም የሚገኘው ኢትዮጵያዊ ሀገሩን ለማገዝ የሚልከውን ገንዘብ ወይም remittance በህጋዊ መንገድ በማድረግ አስተዋጽኦ እንዲያደርግ ነው የጠየቀው። ትኩስ ዜናዎች እንዲሁም አዳዲስ መረጃዎች በፍጥነት ወደ እናንተ እንዲደርሱ ቻናላችንን subscribe እንዲሁም የደወል ምልክቷን መጫን እንዳትረሱ።